ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ተመልሼ በድጋሚ መጥቻለሁ። ዳቧችን ደርሷል። ይኸውላችሁ ዳቧችን ደርሷል። ግን ዛሬ አልቆርሰው፣ ለነገ ነው የተጋገረው ድፎ ዳቦ። በዶሮ ደግሞ በዶሮ አንድ ቀን ሰርቼ አሳያችኋለሁ። አሁን በዶሮ እንትን ለዶሮ ብዬ የሰራሁት ሶስ ነው። በሱ ነው፣ በቁሌት ነው የሰራሁት። በሱ ነው የሰራው። አያችሁ እንዴት እንደሚያምር፣ እንዴት እንደሚያምር አያችሁ። በጣም ነው የሚያምረው። በጣም ቆንጆ ነው። ሁለተኛ ጊዜ ነው ስሰራ። ይህን ይመስላል። ድፎ ዳቦ በዶሮ ቁሌት። መጀመሪያ እናቦከዋለን። እርሾን በጠብጣለን ለብ ባለ ውሃ። ከዛ እርሾ ኩፍ ሲል ዱቄታችንን አድርገን ዱቄት ውስጥ ጨው እንጨምራለን። አብሽ የተፈጨ እንጨምራለን። ነጭ አዝሙድ እንጨምራለን። ጥቁር አዝሙድ ጨምረን ድፏችንን እናቦካለን። ሶስተኛ ኩፍ ብሎ ስንመልስ፣ መጀመሪያ አንደኛ ኩፍ ይላል፣ ሁለተኛው ላይ እቃ ላይ አድርገን ኩፍ እንዲል እናደርገዋለን። በኋላ ላይ የሰራነውን ቁሌት አብረን እናቦከዋለን ማለት ነው። መጨረሻ ላይ ልንጋግር ስንል ማለት ነው። አብረን ጋግረን oven ውስጥ እንከተዋለን ማለት ነው። ከዛ ይኸው ከስር ግን ከስር ቅድም part one ስሰራ አይታችሁታል። ከስር እሱን አድርግ ያለው እንዳይቃጠል። እዚህ ጋር እንደውም ወጡ ሁላ አለ፣ እንትኑ ቁሌቱ አለ። ውድ ተመልካቾቼ እንግዲህ ለሰራሁት ድፎ ዳቦ አስተያየት፣ comment፣ like፣ share አድርጉ። እስቲ ገልብጬ ላሳያችሁ። ገልብጬው ደግሞ ላሳያችሁ። በአንድ ጎን ከማሳያችሁ በዚህ እንደዚህ መስሏል። ይህንን ይመስላል በፊት ለፊቱ ማለት ነው። በጀርባው ደግሞ ይህንን ይመስላል። እንግዲህ ዳቧችን ይህንን ይመስላል። በጣም ነው የወደድኩት። በጣም በጣም በጣም። ቆርሼ አሳያችሁ ነበር፣ ግን ለነገ የአመቱ ገብርኤል ነው፣ ለነገ ነው። ያችሁ እዚህ ጋር ሶስ እንትኑ ቁሌቱ ቅቤ ያለው ምን አለ ሁሉ ነገር አለ። አሁን ለእናንተ ለማሳየት ብዬ ነው እንደዚያ ያደረኩት። ገልብጬ እንደዚህ ያስቀምጠዋለሁ ማለት ነው። ውድ ተመልካቾቼ ስለተከታተላችሁኝ በጣም አመሰግናለሁ። Subscribe፣ like፣ share አድርጉ። ወዳችኋለሁ። መልካም ቀን፣ መልካም ዕለተ ሰንበት። Bye።